ሰላም አለይኩም ረህመቱላሂ ወበረካቱ። የሙ አቡበከር ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ሁላችሁንም ሁልጊዜ እንደምለው በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን አላህ ሰላም ያድርግልን። እኛም በያለንበት በሀገር ውስጥም በሀገር ውጭም ያለነው ሰላም አላህ ያድርገን። ጠፍቼ ነበር ሰሞኑን። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱ። ለምታበረታቱኝ ከልብ አመሰግናለሁ። ዛሬ ብቅ ያልኩበት እንግዲህ አንዳንድ ጊዜ በየሚዲያው ስንሄድ የታዘብኩትን ለመናገር ነው። በቲክቶክም ስሄድ እንዲህ ነው፣ በዩቱብም ስገባ እንዲህ ነው። የራሳችን አሮብን የሰው የምናማስላለን ማለት ነው። ያ ማለት አንድ ሰው ሰው ቤት እየገባን የሰውን ቤት የሰውን ትዳር ተምናጋባ ተምናፋታ ስለ ራሳችን ቁጭ ብለን ስንሰብ መጀመሪያ ስለ ራሳችን ለራሳችን የማናውቅ ሰው ቤት እየገባን ባንፈተፍት እኔ የታዘብኩት ነገር ማለት ነው። እንደገና ደግሞ ሴቶች ብዙ ጊዜ ቲክቶክ ላይ ብሬን በላኝ፣ ወንድ ልጅ ብሬን በላኝ እያላችሁ የምታለቅሱ ማለት ነው። እንኳንም በሏችሁ፣ እሰይ እንኳንም በሏችሁ። ለማታውቁት ወንድ፣ በሚዲያ ለተዋወቃችሁት፣ በሚዲያ ለተጀናጀናችሁት ወንድ ብራችሁን እያነሳችሁ ስትሰጡ ድሮስ ላይበላችሁ ነው እንዴ? እኔም ባገኘው እበላዋለሁ እንኳን ወንዱ ማለት ነው። ሰጣችሁት እኮ እንዴ! ከሀገራችን የወጣንበትን ለምን አናስታውስም? ብዙዎቻችን ወንድ አተን ነው እንዴ ከሀገራችን የወጣ ነው? ገንዘብ አተን ነዋ። ሰርታችሁ ገንዘባችሁን እንደማያዝ በሚዲያ ላይ እንኳን በሚዲያ የተዋወቀ ባል በአሁን ሰዓት ትክክለኛ ባል እንኳን ገንዘብ ፈላጊ ሆኗል። ሁሉም ወንድ ማለት ነው። በአሁን ሰዓት የአረብ ሀገርን ሴት ገንዘብ ለመብላት ስንት ወንድሞቻችን ናቸው በሚዲያ የሚያስተምሩት አትስጡ ብራችሁን እየተባለ ደግሞም ማለት ነው። ከተበላችሁ ራሱ በሚዲያ ወጥታችሁ ለምን ታለቅሳላችሁ? አውቃችሁ እኮ እንደሚበላ እያወቃችሁ ነው የሰጣችሁት እንዴ። ራሳችሁን ራሱ ለምን አታስቡ? መጀመሪያ ስትሰጡ አንደኛ ነገር በሚዲያ የታወቀ ወንድ ሀታ በትክክለኛ ትዳር እንኳን ቢሆን በአሁን ሰዓት ወንዶቹ ሁሉም ወንድም ባይሆንም አሉ የተወሰኑ የሰው ሀቅ የማይፈልጉ፣ የሴትን ሀቅ የማይፈልጉ፣ ግን ብዙ ወንድ በአሁን ሰዓት ገንዘብ ፈላጊ ነው። ያም ሆኖ ደግሞ እየወጣችሁ አታልቅሱ። ወላሂ ሰው የሚስቅባችሁ እናንተ ነው እንጂ ወንዱ ነው። እኔ በራሴ የምፈርደው ሴቱ ላይ ነው። እኔም ሴት ነኝ፣ አልሰጥማ ብሬ እንደማላውቀው ወንድ። ብራችሁን መያዝ ከበላ ደግሞ አልቅሳችሁ እዛው ዝም በሉ፣ አትውጡ በሚዲያ፣ ኧረ አትውጡ እንዴ። እንደገና ደግሞ አንዲት እህታችን ዱባይ ያገባችሁ የሰው ባል ነው እያላችሁ የምትፈተፍቱ ምን አገባችሁ? ምን አገባችሁ? ሚስትየቱ አገባብኝ ባሌ ብላ ወጥታለች? አልወጣችም፣ አልወጣችም እንዴ። ምሳሌ እሱ ራሱ እኮ መናገር ይችላል። እሷ ራሷ ወይንም መናገር ትችላለች። እኛ ምን ቤት ነን? ሁለተኛ ሚስት ነው፣ ልጅ አለው። አንዴ ሁለት ልጅ አለው ትላላችሁ፣ አንዴ ሶስት ልጅ አለው ትላላችሁ፣ አንድ ጊዜ አንድ ልጅ አለው ትላላችሁ። 10 የሚኖረው ክርስቲያን ከሆነ ምሳሌ እሺ እንበል፣ አይፈቅድለትም ሸሪዓው ሃይማኖቱ ስለማይፈቅድ። እሱ ሙስሊም ነው፣ አቅሙ ተቻለ እኮ አራትም ይችላል ማግባት መብቱ ነው። እኛ ሴቶች ብንቃወምም እኛ ሴቶች እርግጥ ባሎቻችን እንዲያገቡብን አንፈልግማ፣ ግን ትክክለኛ አማኞች ከሆን ሸሪዓው ይፈቅድለታል፣ አራትም ማግባት ይችላል፣ መብቱ ነው። እሱ ማስተዳደር እችላለሁ ካለ ማለት ነው። ይሄ ደግሞ እኛ የምንለው ሳይሆን ሸሪዓችን ያስተማሩን ነው፣ ሰሃቦቻችን የተናገሩት ነው። አንድ ወንድ ሙስሊም ከሆነ አራትም ይችላል። ያ ማለት ግን እዛም እዛም እየሄደ ይግባ ሳይሆን በትክክለኛው በኒካ አግብቶ ማስተዳደር ከቻለ እሱ ከቻለ ማግባት ይችላል። ስለዚህ ሴቶች ዝም ብላችሁ አትለፍልፉ፣ አርፋችሁ ቁጭ በሉ ማለት ነው። ቲክቶክ ላይ ያ አላህ አንዴ የሰው ባል መቀማት አማረ ትላላችሁ እንዴ? ሄዱ ገትቱና አምጧቸው። ታዲያ ከመጡላችሁ ወንዶቹ ዝም ብለው እሷ እኮ ገትታ አልወሰደችውም ሄዶ ነው እንጃ። ስለዚህ ሴቶች አንዳንድ ጊዜ ቁጭ ብለን ራሳችንን እንፈትሽ።
ሰው ቤት እየገባን የሰው ባል ነው ከምትሉ እናንተ ለራሳችሁ ብራችሁን የምታስበሉ ልጆች ብራችሁን ያዙ፣ ገንዘባችሁን አትስጡ ለወንድ። ሶስት አራት ማግባቱ ሳይሆን የሚደንቀው ሶስት ቢያገባ ሁለት ቢያገባ አንድ ወንድ ይፈቅድለታል፣ ሸሪዓችን ይፈቅዳል። ስለዚህ ማንም ሙስሊም ሆንሽ ሴት ብትንጠጭ እሱ ከፈለገ ከመሄድ እንትን አይልም። እሱ ፍላጎቱ ካልሆነ ደግሞ አንድ ሰው ያገባል። ማንም ሰው እኮ መፋታት መጋባት በአሁን ሰዓት አይደለም፣ ድሮም ያለ ነው፣ ወደፊትም የሚኖር ነው። ከተስማማ ይጋባል፣ ይወልዳል፣ ይፋታል። ሌላይቱም ደግሞ ያገባል። ያችን ፈትቻለሁ ብሎ በአንድ ሴት የሚቆርበው ማግባት ይችላል፣ መብቱ ነው። ሴትየቱም እንደዛው። ግን ያው ወንድና ሴት እኩል አይደለም። ሴት ኒካሃው ካልወረደላት ማግባት አትችልም። ወንድ ልጅ ግን በሚስት ላይ ሚስት ማግባት ይችላል። ሴቶች እየመረራችሁ ዋጡት ማለት ነው። ይሄ ሁላችንም ባህሪ ነው፣ ከኔም ጭምር ማለት ነው። ባሎቻችን እንዲያገቡብን አንፈልግም። ግን ደግሞ እሱ አቅሙ ካለው አስተዳድራለሁ ካለ ይቻላል፣ ይችላል ማግባት ማለት ነው። ማግባት ይችላል፣ መብቱ ነው። እኛ ተው ስላልናቸው ይተዋሉ ማለት አይደለም። እንደገና ደግሞ አንድ ሰው አገባ፣ ወለደ፣ ተፋታ። ከተፋታ እኮ خلاص ማግባት ይቻላል፣ መብቱ ነው። ማያችን ፈታና ወይም ልጅ ወልዷልና አርፎ ይቀመጥ እንዲህ ብሎ ነገር የለም። ስለዚህ ቲክቶክ ላይ የምትለፈልፉ ሴቶች ዝም ብላችሁ ና ታይ ዝም ብላችሁ የምታወሩ ሴቶች አላህን ፈሩ። ወላሂ ሰው ቤት እየገባን ሙላሽም የምትቅለበለቢ ሁላ የራስሽን ባል ጠብቂ እዛው ማለት ነው። እሱ አምኖበት እሷም አምናበት የልጁ እናት ደግሞ አንድ ሰው ይጋባል፣ ይፋታል። ካልተስማማ መጋባትም መፋታትም ያለ ነው። ካልተስማሙ ተለያዩ፣ አገባ፣ መብቱ ነው፣ መብቱ ነው። ግን አንድ የካህት ደግሞ ያለችው በጣም ናም የከሚስት የከህት ያለችው ማለት ነው። በጣም ያናድደኝ ነገር አለ ደግሞ እሷ ራሷ ሴት ሆና በሴት ላይ እየፈረደች ማለት ነው። እከ ስላገባ አልቃወምም፣ መብቱ ነው። አገባ፣ ወለደ፣ ተፋታ፣ ሌላ ማግባት። ግን እህቲቱ ምን ብላለች? እከህት የወለደው ሶስቱ ልጆችን የሚወለደው ተገዶ ነው እንዴ? ከመቼ ወዲህ ነው ወንድ ተገዶ መውለድ የያዘው? ሴት ናት እኮ ተገዳ የምትደፈረው እንጂ ወንድ ልጅ ተገዶ አይደፈርም። እሺ አንድ ልጅ ተገደደ፣ ሁለተኛ ሶስተኛም ተገዶ ነው። አረ ወደ ቤት እየሄድን ነው እንዴ? የከህትማ በጣም ያናደደች ማለት ነው። የከማግባት ምንም አልከፋኝም፣ ምንም አላናደደኝም፣ መብቱ ነው። ልጆቹን ይርዳ እንጂ ሀቁ ያለበት ልጆቹን መርዳት እንጂ ሚስትህን ለምን ፈታህ ሌላ ለምን አገባህ ማለት አንችልም። መብቱ ነው። አተስማሙ፣ ተፋታ፣ ሌላ አገባ ይችላል። ግን የከህት ምናለች? ተገዶ ነው። ይሄ እንዴት ነው ተገዶ ነው የምትለው? አስገድዳ ደፈረችው ለማለት ነው ወላ? ይሄ አልገባኝ ነገር ማለት ነው። ይሄን አብራርታ ብታስቀምጠው ጥሩ ነበረ፣ ግን አላብራራችም። ብቻ ልጆቹን ልጅ ተገዶ ነው ማለት ተገዶ ነው። ከሰማሹ ይህን record ሲያብራሪ ነው የከህት ማለት ነው። እና እሱ ደግሞ መልካም ትዳር ይሁንለት። ሁላችሁም ያገባችሁ ሁላችሁም መልካም ትዳር ብያለሁኝ። ያመረ የሰመረ ያድርግላችሁ። እካም ደግሞ ልጆችን ለመርዳት ነው እንጂ ግዴታ ግዴታ እሷ ጋር አልኖርክም የሚያስገድድ ሰው የለም። መብትህ ነው። ማንም ሰው መብት አለው የማግባትም የመፍታትም ማለት ነው። ግዴታ የለም። አንድ ሰው ፍቅር እንጂ የሚያኖረው ሰው ተገዶ አይኖርም። ይህን ይመስላል ውዶቼ። ከወዳችሁ like፣ share፣ subscribe አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። የመሰለኝ ነው የተናገርኩት። ሰላም አለይኩም ወራህመቱላሂ ወበረካቱ።